ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? የዚህ የፖድካስት ተከታታዮቼ ሮዝ መስቲካ እባላለሁ። ከምቹ ቤት ነው። ምቹ ቤት በዚህ በፖድካስት ስርጭቱ ወይም ስርጭቷ ብዙ ጊዜ በሴት አንቀጽ ነበር የምናገር፣ ዛሬ በወንድ አደረኩት። የተለያዩ መጽሐፍትን ወደ እናንተ ማድረስ ነው። መጽሐፍቱን በትረካ መልኩ ወደ እናንተ ሳቀርብ ሁሉንም አንዱ ሙሉ መጽሐፍ በመጨረስ ሳይሆን የተወሰነ ከመጽሐፍ ውስጥ የተመረጡ ገጾችን ነው ለእናንተ ማነበው። ይህም ደግሞ የደራሲያኑን ልፋትና ድካም ከንቱ ላለማድረግ ነው። መጽሐፍት በቤታችን ውስጥ ቢኖሩ መልካም ነው። ገዝተን ብናነብ መልካም ነው። ለራሳችንም እንጠቀማለን። ለሚጽፉ ሰዎችም ለልፋታቸው ለድካማቸው ያህል ዋጋ እንኳን መክፈል ባንችል ጥቂት ለማበረታቻ የሚሆን ነገር እናበረክታለን ማለት ነው። ደግሞ ደጋግመው ደግሞ እንዲጽፉልን ድጋፍ ይሆናቸዋል፣ እኛ የእነሱን መጽሐፍ ገዝተን በምናነብበት ጊዜ። ለዛሬ የመረጥኩላችሁ መጽሐፍ ቀላሉን ነገር አታካብድ የሚል በዶክተር ሪቻርድ ካርሰን የተጻፈ፣ ዶክተር ዮናስ ላቀው ደግሞ የተረጎሙት ነው። ከዚህ መጽሐፍ ውስጥ ስለ ደብዳቤ የተጻፈ አንድ ነገር አለ። እሱን ነው የማካፍላችሁ። በምቹ ቤት ቻናል ላይ አንድ ያካፈልኩት ከትዳር ጋር በተያያዘ ባሌ ለምን ጠላኝ የሚል አንድ እንትን ነበር፣ አንድ ርዕሰ ጉዳይ ነበርና እዛ ላይ አንድ ሶስት ጥያቄዎችን አንስቼ ሚስት ስለ ራሷም ስለ ባሏም አይነት ጥያቄዎች እየጠየቀች እንድጽፍ አስተያየት ያቀረብኩበት ቦታ ነበር እና ይህን ደብዳቤ ሳነብ፣ የዚህን ደብዳቤ የሚለውን ጽሁፍ ሳነበው ምንድነው በውስጥ የመጣልኝ ነገር፣ ለባላችንም እንደዚህ አይነት ደብዳቤ መጻፍ እንችላለን፣ ለሚስታችን እንደዚህ አይነት ደብዳቤ መጻፍ እንችላለን፣ ለራሳችን ደግሞ እንደዚህ አይነት ደብዳቤዎችን መጻፍ እንችላለን። የውስጣችንን ያለ ታዛቢ የሚሰማንን ነገር ሁሉ መጻፍ በጣም አንድ ራሱን የቻለ ሕክምና ነው። በተለይ በምናዝንበት፣ በምንጨነቅበት ጊዜ፣ ደስታችንንም ቢሆን በምንጽፍበት ጊዜ አንድ ወቅት ላይ ከዓመታት ከወራት በኋላ መለስ ብለን ስናነብ በጣም የሚገርሙ ነገሮችን እናገኝበታለን። ህይወታችንም ራሱ እንገመግምበታለን። አድገናል ወይ? በመንፈሳዊ ህይወታችን፣ በዓለማዊ ህይወታችን፣ በአእምሮ ብስለታችን የት ደርሰናል? እድገት አለ ወይ በህይወታችን ውስጥ? ወይስ ያው ውሃ ቢወቅጡት እምቦጭ እንደሚባለው አይነት ነገር እዛው ላይ ነን ያለ ነው? ወይስ ወደታች እንደ ካሮት ወደታች እያደግን ነው የሚለውን ነገር ለመገምገም በጣም ይረዳናል። እና ለማንኛውም ይሄን ካልኩ ዘንዳ ወደ መጽሐፉ ልሂድና ስለ ደብዳቤ የተጻፈውን ላካፍላችሁ። ገጽ 31 ላይ ነው የሚገኘው። በሳምንት አንዴ ከልብ የሆነ ደብዳቤ ጻፍ ይላል ርዕሱ። ይህ ልምምድ ብዙ ሰዎችን የበለጠ ሰላማዊና የፍቅር ሰው እንዲሆኑ በማገዝ ህይወታቸውን ቀይሯል። በየሳምንቱ ጥቂት ደቂቃዎችን በመውሰድ ከልብ የሆነ ደብዳቤ መጻፍ ብዙ ነገሮችን ይለውጣል። እስክሪብቶ አንስተን ወይም ኮምፒውተራችን ከፍተን የምስጋና ደብዳቤ ስንጽፍ በህይወታችን ያሉትን መልካም ሰዎች ለማሰብ እድል ይሰጠናል። ተቀምጠን ስለነሱ የሚሰማንን ነገር ስንጽፍ ህይወታችን ውስጥ ምስጋና እንዲኖር ያደርገናል። አንዴ ለመጻፍ ከወሰንክ አእምሮ ውስጥ የሚደረደሩ ሰዎች ብዛት ያስገርምሃል። አንድ እኔ ጋር ክትትል የነበረው ሰው እንዲህ አለኝ። አሁን ትንሽ ጊዜ ነው በህይወት የምቆየው። በህይወቴ ውስጥ ላሉት ሰዎች በየሳምንቱ ብጽፍ የቀረኝ ጊዜ አይበቃኝም። ምናልባት አንተ እንደሱ ትንሽ ጊዜ ብቻ የቀረ ሰው ላትሆን ትችላለህ። ነገር ግን በህይወትህ አሁንም ወይንም ድሮ መልካም የሆኑልህና ከልብ የመነጨ ምስጋና የሚገባቸው ብዙ ሰዎች ይኖራሉ። በህይወትህ እንደዚህ አይነት ደብዳቤ የሚያስፈልጋቸው ሰዎች የሌሉ ከመሰለህ እንኳን ለማታውቀው የሆነ ሰው ዝም ብለህ ጻፈው። ምናልባት ለምታደንቀው ጸሐፊ ሊሆን ይችላል፣ ወይም ለሚያስገርምህ የፈጠራ ሰው ሊሆን ይችላል። ደብዳቤ የመጻፉ ዓላማ ከፊሉ አመለካከትን ወደ ምስጋና እንድታዞር ማገዝ ነው። ደብዳቤውን ባትልከው እንኳን ዝም ብለህ በመጻፍ ብቻ እዛ ግብ ላይ መድረስ ትችላለህ። እዚህ ጋር ላቁመውና ምን አይነት ሀሳብ መጣልኝ መሰላችሁ? አሁን ባሌ ለምን ጠላኝ በሚለው ርዕስ ጉዳይ ላይ አሁን ምቹ ቤት ላይ ሰርቼዋለሁ ብዬ ያነሳሁላችሁ ማለት ነው። ወይም በሌላ ርዕሰ ጉዳይ ሊሆን ይችላል። ለጓደኞቻችን ልናማክረው ያሰብነውን ነገር ግልጽ አድርገን በደብዳቤ ጽፈን መልሰን ብናነበው መልሱን ሁሉ የምናገኝ ይመስለኛል። የሆነ የተሰወረብን ነገር የሚገለጽልን ነገር ይመስለኛል። እና እስቲ ሞክሩት። ወደሚቀጥለው አንቀጽ ልሂድ። ደብዳቤውን በቀላሉ ልትጽፈው ትችላለህ። በአጭሩና ፍቅርን ምስጋናን በአጭሩ ይቅርታ፣ በአጭሩ ፍቅርን ምስጋናን መግለጽ ነው። ደብዳቤ መጻፍ ግር የሚልህ ቢሆንም አትጨነቅ። በውብ ቃላት የሚጻፍ የስነ ጽሁፍ ውድድር ሳይሆን ከልብ የሚጻፍ ስጦታ ነው። ምናልባት እንደምትጀምር ምን ተንተባተብኩ፣ በጣም ይቅርታ። ምን ብለህ እንደምትጀምር ግራ ከገባህ ቀላል አድርገህ ጀምር። ለምሳሌ ውድ ጃስሚን፣ ዛሬ ጠዋት ከእንቅልፌ ስነሳ እንዳንቺ አይነት መልካም ሰዎች በሕይወቴ ውስጥ በመኖራቸው ምን ያህል እድለኛ እንደሆንኩ እያሰብኩ ነበር። ጓደኛዬ ስለሆንሽ በጣም አመሰግንሻለሁ። ስላወቅኩሽ በጣም እድለኛ ነኝ። በሕይወት መልካም ሁሉ እንዲገጥምሽ ሁሌም እመኝልሻለሁ። ያንቺው ሪቻርድ። እንደዚህ አይነት ደብዳቤ መጻፍ የእኛን ትኩረት መልካም ነገሮች ላይ ከማድረግ ባሻገር ለጻፍንለት ሰው ከላክነው የጻፍንለት ሰውም ልቡ መነካቱና መደሰቱ አይቀርም። ይህን ቀላል ነገር በማድረጋችን ተቀጣጣይ የሆነ የፍቅርና የመተሳሰብ እሽክርክሪት ሊጀምር ይችላል። የጻፍንለት ሰው ተመሳሳይ ነገር ለሌላ ሰው ሊያደርግ ይችላል። ለእኛም የበለጠ ፍቅር ይኖረዋል። የመጀመሪያ ደብዳቤህን በዚህ ሳምንት ጻፍ። ደስተኝነት እንደሚሰማህ እርግጠኛ ነኝ። እኔ ለማን እንደምጽፍ እያሰብኩ ነው። ለልጄ ነው የምጽፈው፣ ለመጀመሪያ ልጄ። የሚገርማችሁ እሱ በጣም ይጽፍልኛል። የሆነ በጣም ሲናደድብኝ ወይ ሲያዝንብኝ ይጽፍና ወይ ፍሪጅ ላይ ይለጥፍልኛል፣ ወይ ደግሞ kitchen እየሰራው ከሆነ አጠገቤ መክተፊያ አጠገብ ምናምን ወረቀቱን ቁጭ አድርጎ ከእስክሪብቶ ጋር ይሄዳል እና ከዛ እኔ መልስ እጽፋለሁ። ሴቷም ልጄ ትጽፍልኛለች፣ ግን እንደ ወንዱ አይሆንም። እሱ በጣም ይጽፍልኛል። ንዴቱን የሚገልጸው፣ ብስጭቱንም፣ ሀዘኑንም ወይ ደግሞ ምስጋናው የሚገልጸው፣ ይቅርታውን የሚገልጸው በመጻፍ ነው እና መጻፍ አይወድም ሌላ ጊዜ፣ ግን እንደዚህ አይነት ነገር ሲኖር ለእኔ ለመግለጽ ሲፈልግ ይጽፋል እና ለእሱ እንደምጽፍ እያሰብኩ ነው። አካፍላችኋለሁ ደብዳቤ ጽፌ ለልጄ የሆነውን ነገር። እናንተም ይህንን ሞክሩት። በጣም ጥሩ ልምድ ይመስለኛል። በተለይ አሁን ባለንበት የዚህ በቤት ተወስኖ የመቀመጥና አስጨናቂ ጊዜ በውስጥ የሚሰማንን ነገር፣ የልባችንን ነገር ለአንድ ሰው አውጥተን ብንጽፍ፣ እዚህ መጽሐፍ ላይም እንዳለው የምንልክለት ሰው እንኳን ባይኖር፣ ለማናውቀውም ሰው ቢሆን፣ በአእምሯችን ላለም ሰው ቢሆን ብንጽፍ መልካም ነው። ምን አለስ ለእግዚአብሔርስ ብንጽፍ፣ አምላክ ሆይ ብለን የልባችንን ከእሱም ጋር ማውራት እንችላለን። ወይም ደግሞ ለምንወዳቸው ቅዱሳንን መጻፍ እንችላለን የሚሰማንን ነገር። እና ይህን ነው ለዛሬ በዚህ ፖድካስት ላካፍላችሁ የፈለግኩት። በተቻላችሁ መጠን ከታላቅ አክብሮትና ትህትና ጋር የዚህን የፖድካስት ስርጭትም እንድታሳድጉ ትፈልጋለሁ። ጥሩ ጥሩ ቻናሎች በየአጋጣሚው ቢያድጉ ቢመጡልን ለሁላችንም እንጠቀማለን ብዬ ነው የማስበው፣ ብዙ ቁም ነገሮችን ስለምንማር። እና ይህን በማድረግ የምቹ ቤትን ፖድካስት በማሳደግም እንድተባበሩኝ በታላቅ አክብሮት ጠይቃለሁ። በተረፈ ወደ ምቹ ቤት ዩቱብም እየገባችሁ ያሉትን ነገሮች እንድትመለከቱ ጋብዛለሁ። Subscribe ማድረግ፣ like እና share ማድረግም አትርሱ። ከሁሉ በላይ ይህን እድል የሰጠኝ እግዚአብሔርን ስለዚች ቀን ይህንም ነገር ወደ እናንተ እንዳቀርብ እድሉን፣ አቅሙን፣ ጊዜውን ሁሉ ስለሰጠኝ እግዚአብሔር የከበረ ምስጋና አቀርባለሁ። እግዚአብሔር የተመሰገነ ይሁን። ሰላም ዋሉ። በያላችሁበት መልካም ጊዜ። አስተያየታችሁን እጠብቃለሁ። እግዚአብሔር ይስጥልኝ።